አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጁ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ክፍል 2 ኡሱል 30 ክፍል 2 ይዤ መጥቻለሁ። ኢንሻአላህ ተከታተሉኝ። ቢስሚላሂ ራህማን ራሂም። ተውሂድ ኡሉሂያ ይላል። ተውሂድ ኡሉሂያ አምላክነት ኢላሂ አምላክ ከሚለው ስም የተወሰደ ሲሆን የሚመልክና ትዕዛዙ ለፈጸመ የሚገባው ማለት ነው። ኢላሂ አምላክ ከአላህ ውብ ስሞችና አንዱ ሲሆን ኡሉሂያ አምላክነት ደግሞ ከትልቅ ትልቅ ባህሪነቱ አንዱ ነው። አላህ ሱብሓነሁ ወተዓላ ልቦች ሊያመልኩት፣ ሊዋረዱለትና ሊታዘዙት ሊፈጽሙ የሚገባ አምላክ ነው። ምክንያቱም ፍጡራት ዓለምን የፈጠረ፣ ጉዳዮችን የሚያስተናብር፣ በተሟሉ ባህሪያቶቹ ሁሉ የተገለጸ፣ ጎዶሎቹን ሁሉ የተጠራራ ትልቅ ጌታ ነው። መዋረድና መተናነስ ለእርሱ እንጂ ለማንም አይገባም። በመፍጠርና በማስገኘትና እንደነበረ በመመለስ በብቸኝነቱ ማንም በብቸኝነቱ ማይጋራው ስለሆነ በአምላኩ ማንም ሊጋራው የማይገባ ብቸኛ መሆኑ የገደበው የግድ ነው። ተውሂድ ኡሉሂያ አላህ ሱብሓነሁ ወተዓላ በአምላኩ በብቸኝነት ብቸኛ ማድረግ ሲሆን ይህን የሆነው አንድ ባሪያ ትክክለኛ ማመልከት የሚገባው አላህ ሱብሓነሁ ወተዓላ ብቻ መሆኑ እርግጠኛ ሆኖ ሲያውቅ ነው። የመመልክ ባህሪ ከአላህ ሌላ ለማንኛውም ፍጡር እንደሌለ ያሳውቃል። ውስጣዊና ውጫዊ በሆነ አምልኮ ዝርፊያዎች በሙሉ አላህ ብቸኛ ማድረግ ግድ። ሰላት፣ ዘካ፣ ጾም፣ ሐጅ፣ በመልካም ማዘዝ፣ ከመጥፎ መከልከል፣ ወላጆችን መታዘዝ፣ ዝምድናን መቀጠል የመሳሰሉ አካላዊ አምልኮቶችና እንዲህ በአላህ ማመን፣ በመላኢኮቹም፣ በመጽሐፎቹም፣ በመልእክቶቹም፣ በመጨረሻ ቀን በቀድር ማመን በመሳሰሉት ልባዊ እምነቶች አላህ ብቸኛ ማድረግ የአላህ ውዴታና የእርሱ ምንዳ ብቻ በመከጀል የመልካዊ ይህን ክፍል ውስጥ የተወሰነ በዚህ የተውሂድ አይነት ዙሪያ ያሉ ጥናቶች ይከታተሉ። አንደኛ ጥናት ማስረጃዎችና አሳሳቢነቱ። አንደኛ ማስረጃ አላህ በብቸኝነት ማምለክ ግዴታ ስለሆነ ብዙና የተለያዩ ማስረጃዎች አሉ። አንደኛው በታዘዘው መልኩ ይቀርባል። አላህ እንዲህ ይለናል፣ እናንተ ሰዎች ሆይ የፈጠራችሁን እነዚያንም ከእናንተ በፊት የነበሩት የፈጠረውን ጌታችሁ ተገዙ፣ ቀጥ ልትሉ ልትጠነቀቁ ይገባል። ሱረቱ በቀራ ቁጥር 21 ላይ አላህንም ተገዙ፣ በእርሱ ምንም አታጋሩ፣ በወላጆችና በቅርብም ዘመድን ባለቤትም በየቲሞችም በምስኪኖቹም በቅርብ ጎረቤትም በሩቅ ጎረቤትም በጎን ንብረትን ማድረጋችሁ ባሮችም መልካም ስሩ፣ አላህን ኩራተኛ ጉረኛ የሆነ ሰው አይወድም። ሱረቱ ኒሳ አንቀጽ 36 ታገኛላችሁ። ጌታህም እንዲህ ሲል አዘዘ፣ እርሱ እንጂ ሌላ አትገዛ፣ ወላጆችህም መልካም ስሩ፣ በአንተ ዘንድ ሆኖ አንዳቸው ወይም ሁለታቸውም እርጅና ቢደርሱ ፉህ አትበልባቸው፣ አትገላምጣቸው፣ ለእነሱ መልካም ቃል ተናገራቸው። ኢስራኤል 23 ምዕራፍ ታገኙታላችሁ። ይህን የመሳሰሉ አንቀጾች ሌሎችም አሉ። አንዳንድ ሰዎችን ከግንኙነታቸው ሌላ ፍጥረታት የተገኙለት ዋና ዓላማ ታደርጉ ይገልጻል። አላህ እንዲህ ይላል። አላህ በተከበረው ቃሉ እንዲህ ይላል፣ ወማ ኸለቅቱ ልጅን ወልኢንሳ ኢላ ሊያዕቡዱላህ ይላል። ገንንና ሰውን ሊገዙኝ እንጂ ለሌላ አልፈጠርኳቸውም። ሱረቱ ዛሪያት አንቀጽ 56 ላይ ታገኙታላችሁ። አንዳንዴ ይህ የመልእክተኞች መልእክት ዓለም ታደርጉ ይገልጻል። ለምሳሌ አላህ እንዲህ ይለናል፣ በየህዝቡ ሁሉ ውስጥ አላህ ተገዙ፣ ጣዖትም ራቁ በማለት መልእክተኛ በእርግጠኛ ልከናል። ከእነሱም ውስጥ አላህ ያቀናው ሰው አሊን ከእነሱ ውስጥ በእርሱ ላይ ጥመት የተረጋገጠ ሰው ዓለም በምድርም ላይ ኸዱ የአስተባባሪዎች መጨረሻ እንዴት እንደ ነበረ ተመልከቱ። ነሕል አንቀጽ 36። ከአንተ በፊት እነሆ ከኔ ሌላ አምላክ የለምና ተገዙኝ በማለት ወደሱ የምናወርድበት ቢሆን እንጂ ከመልእክተኛ አንድንም አላክንም። አንቢያ አንቀጽ 25። አንዳንዴ ሰማያዊ መጽሐፎች የወረዱበት ዓለም ተደርጎ ይገልጻል። ለምሳሌ አላህ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ይለናል፣ ከባሮቹ በሚሻው ሰው ላይ መልእክትን ከራእይ ጋር በፍቃዱ ያወርዳል። ከሃዲዎችንም በቀጥታ አስጠንቅቁ እንዲህ ከኔ በቀር ሌላ አምላክ የለም ፍሩኝም በማለት አስታወቀ በማለት ያወረደው ነሕል አንቀጽ 2 ላይ። አንዳንዴ የቤተሰቦችን ትልቅ ምንዳህ አላህ በዱንያም በአኺራም የዘጋጀላቸውን ትልቅ ደሞዝና ልዩ ጸጋ ይገልጻል። ለምሳሌ አላህ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ይለናል፣ እነዛ ያመኑና እምነታቸውን በበደል ያለቀለቁ እነዛ ለእርሱ ለእርሱ ጸጥታ አላቸው። እነሱም የተጣሩ የተመሩ ናቸው። አንዓም 82 መመልከት ይቻላል። አንዳንዱ ተቃራኒ በማስጠንቀቅ ይህን ማፍረስ አደገኛ መሆን በግልጽና ይህን ለተወ የተዘጋጀውን አሳማሚ ቅጣት በመንገር ይገልጽልናል አላህ ሱብሓነሁ ወተዓላ። እነዛ አላህ እርሱ የመርየም ልጅ አልመሲህ ነው እያሉ በእርግጥ ካዱ። አልመሲህ አለ የእስራኤል ልጆች ሆይ ጌታችንና ጌታችሁ አላህ ተገዙ። እነሆም በአላህ የሚያጋሩ ሰዎች አላህ በእርሱ ላይ ገነትን በእርግጥ እርም አድርጓል፣ መኖሪያውም እሳት እና ለበዳዮቹንም ምንም እርዳታዎች የላቸውም። ሱረቱ ማኢዳ አንቀጽ 72 ላይ ታገኙታላችሁ። ይህ ጌታህን ከጥበብ ወደ አንተ ከወረደው ነገር ነው። አላህ ጋር ሌላ አምላክ ከአላህም ጋር ሌላ አምላክ አታድርግ። የተወቀስክ የተባረርክ። ይህን ጌታህን ከጥበብ ወደ አንተ ከወረደው ነገር ነው። ከአላህም ጋር ሌላ አምላክ አታጋራ። የተወቀስክ የተባረክ የሆነ በገሃነም ውስጥ ትጣላለህ። ሱረቱል ኢስራ አንቀጽ 39 መመልከት ትችላላችሁ። እነዚህና ሌሎችም የተውሂድ የሚያጸድቁ ወደ እርሱ የሚጠሩ የርዑፍቱን የሚገልጹ ትሩፋቱን የሚገልጹ የቤተሰብ ምንዳ የተቃራኒዎች አድርገው የሚያብራሩ የማስረጃ አይነቶች ይጠቀሳሉ። ይህ የተውሂድ ክፍል የሚያብራራው ነቢያዊ ሐዲሶች በብዛት ይገኛሉ። ከእነሱም ውስጥ አንዱ ቡኻሪ በሳሒህ መጽሐፋቸው ላይ ሙዓዝ ጠቅሰው እንደዘገቡት ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሙዓዝ ሆይ ሰዎችን ሊፈጽሙ ግድ የሆነው የአላህ መብት ታውቃለህ? እሱ አላህና መልእክተኛው የበለጠ ያውቃሉ አላቸው። እርሱም ማምለክና በእርሱ ምንም አለማጋራት ነው አሉት። ከእነዛ የእነሱም ውበት መብት ምን እንደሆነ ታውቃለህ? በማለት ጠየቁ። አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ያውቃሉ አላቸው። የበለጠ ያውቃሉ ብለው ሲመልሱ እንዲህ አሉት፣ ይህ ከፈጸመ ላይቀጣቸው ነው አሉት። ከኢብኑ አባስ ከነቢዩ አሁን ከአባስ እንደዘገቡት ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዝ ወደ